የሆነ ሰው እየዋሻችሁ እንደሆነ ተሰምቷችሁ ያውቃል? በአማካይ አንድ ሰው በተለያዩ ምክንያቶች የተነሳ በቀን አንድ ጊዜ ይዋሻል ይላሉ ጥናቶች። ታዲያ ከነዚህ የውሸት መነሻ ምክንያቶች መካከል ዋነኛ የሚባሉት ሌሎች ሰዎችን ለመጠበቅ ወይም ደግሞ ለመከላከል ሲባል፣ ካሉታዊ ውጤቶች ለመራቅ ሲባል ወይም ደግሞ ነገሮችን በሰው ላይ ለማላከክ በሚል የሚነገሩ ውሸቶች በብዛት ይጠቀሳሉ። እነዚህ እንግዲህ ውሸት ነገሮችን የማወቅ ጉጉት ሳይሆን ራስን የመከላከል፣ ከመታለል ከመጠበቅ እንደሚነሳ የምንረዳባቸው ጉዳዮች ናቸው። ኤፍቢአይ ለበርካታ አስርተ ዓመታት ውሸትን የሚለይ መሳሪያን በተለያዩ የወንጀል ምርመራ ሂደቶች ውስጥ ሲጠቀም ቆይቷል። ታዲያ በዛሬው ቪዲዮ ከእነዚህ የውሸት መለያ መንገዶች መካከል በጣም ውጤታማ የሚባሉትንና እናንተም በዕለት ተዕለት ሕይወታችሁ ሰዎች እየዋሹ ነው አይደለም የሚለውን በቀላሉ የምትለዩባቸውን መንገዶች እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ እስከ ፍጻሜው በመቆየት ተከታተሉ። የመጀመሪያው መንገድ ትክክለኛውን ጥያቄ መጠየቅ ነው። እንደ አውሮፓውያን አቆጣጠር በ2018 ላይ የተከናወነ አንድ ጥናት ምን አይነት ጥያቄዎችን ብንጠይቅ ሰዎች እየዋሹ ነው ወይስ ደግሞ አይደለም የሚለውን ለመለየት ይረዳናል በሚለው ዙሪያ የተመረጡ ጥያቄዎችን ይፋ አድርጎ ነበር። የተለመዱ የሚባሉ ጥያቄዎች ለምሳሌ ትላንት ምሽት ነገሮች እንዴት እንደነበሩ ንገረኝ አይነት ጥያቄዎች በጣም ደካማና ሰፋ ያሉ የማይጨበጡ ነገሮችን ለማንሳት የሚመቹ እንዲሁም ደግሞ ሰዎች ውሸትን የሚያስቡበት ፋታ የሚሰጡ ጥያቄዎች ናቸው ይላል። ነገር ግን አዎንታዊ እሳቤ ያላቸው የሚመስሉ ጥያቄዎች ለምሳሌ አርፍደህ አይደለም የተመለስከው የሚሉ አይነት ጥያቄዎች የተሻሉ እንደሆኑ በጥናቱ ላይ ተቀምጧል። ነገር ግን እነዚህም ቢሆን ተጠያቂው በቀላሉ የሚያመልጥበትን እድል ያመቻቹለታል። ነገር ግን እጅግ ውጤታማ የሚባሉና መዝጊያቸው ላይ ክፍት የሆኑ ጥያቄዎችን ለምሳሌ ትላንት ማታ ምንድን ነበር እንደዚያ ያስቆየህ አይነት ጥያቄዎች ተጠያቂውን ሰው እውነተኛውን መልስ እንዲሰጥ ይገፋፋል ወይም ደግሞ ዝርዝር ጉዳዮችን የሚያነሱበት ወይም የፈጠራ ወሬን የሚያወሩበትንም እድል አነስተኛ እንዲሆን ያደርጋል። ያ ደግሞ ውሸትን በቀላሉ እንድትለዩ ያግዛችኋል። ታዲያ የምታወሩት ሰው ይህንን ምላሽ ሲሰጥ ስሜቱ እንዳይቀያየርና በተረጋጋ መንገድ ነገሮች እንዲደረግ ማስቻል የግድ ነው። ምክንያቱም ነገሮች ወደ ሌላ አቅጣጫ እንዳያመሩ ማለት ነው። ያ ሰው በነፃነት እንዲያወራ እንጂ ተቃራኒ ስሜት እንዳይሰማው መጠንቀቅ በጣም አስፈላጊ ነገር ነው። ሁለተኛው ደግሞ የ5 ሰከንድ ህጎች የምንለው ነው። ይህ ህግ ሰዎች በሚያወሩበት ወቅት እያንዳንዱ እንቅስቃሴያቸውና የፊታቸው ሁኔታን የማጥናት ህግ ነው። የሆነ ወቅት ላይ Spider Lie የሚል መጽሐፍን አንብቤ ነበርና ይሄ መጽሐፍ በትክክል ይህንን የ5 ሰከንድ ህግ የሚያብራራ መጽሐፍ ነበር። በመጽሐፉ ላይ እንደተገለጸው ከሆነ የሆነ ሰውን ጥያቄ ከጠየቃችሁት በኋላ የመጀመሪያዎቹ 5 ሰከንዶች በጣም ወሳኝ ናቸው። በእነዛ ቅጽበቶች በደንብ መመልከትና በጥልቀት ማዳመጥ ያስፈልጋል። ለምን የሚል ጥያቄ ማንሳታችሁ አይቀርም። ምን መሰላችሁ? ከ5 ሰከንዶች በኋላ የሰው ልጅ አእምሮ ነገሮችን ማሰላሰል፣ የሚናገረውን ነገር ማደራጀት አሊያም ደግሞ በነገሮች መረበሽም ይጀምራል። ከ5 ሰከንድ በኋላ የዛ ሰውዬ ምላሽ ከእናንተ ጥያቄ ጋር አንድ ስለመሆኑ እርግጠኛ መሆን አይቻልም። በእነዛ 5 ሰከንዶች ውስጥ የምታዩት ምልክት ምናልባትም የቋንቋ ነገር ሊሆን ይችላል። የሚጣረሱ ቃላትና ልክ ያልሆኑ ሰዋሰዎችንም ልታዩ ትችላላችሁ። ወይም ደግሞ ከቃላት ውጪ የሰውነት እንቅስቃሴዎችም ሊሆኑ ይችላሉ። ፊታቸውን መንካት፣ እጃቸውን መነካካት ወይም ደግሞ ከአይናችሁ መሸሽም ሊሆን ይችላል። ስለዚህ ከእነዚህ ነገሮች መካከል የተወሰኑትን ነገሮች ከተመለከታችሁ ያንን ነገር የውሸት ክምችት ብለን ልንጠራው እንችላለን። ሶስተኛው ደግሞ ያልተለመደ ባህሪ ነው። የኤፍቢአይ ኤጀንቶች ከሚጠቀሙባቸው መንገዶች መካከል አንደኛው በጥያቄ ወቅት የመላሹን ባህሪ በጥልቀት በመመልከት ነበር። እነዚህ ኤጀንቶች ወደ ከባባዶቹ ጥያቄዎች ከመግባታቸው አስቀድሞ ሰውየው normal ሲሆን የሚያሳየውን ባህሪ ለማጤን የተለመዱ የሚባሉ ጥያቄዎችን ይጠይቁታል። ከዛ ምላሽ በሚሰጥበት ወቅት የንግግሩን tone፣ የሰውነቱን አቀማመጥና እንቅስቃሴ፣ የንግግሩን ፍሰትና ተፈጥሯዊ የሆነውን የሰውነቱን እንቅስቃሴ በጥልቀት ይመለከታሉ። ይህንን እነሱ baseline ብለው ይጠሩታል። የሆነ ሰውን በሚገባ ካወቅከው በቀላሉ baseline ኑን መለየት ትችላለህ የሚል አስተምህሮ አላቸው። ምክንያቱም አስቀድሞ ሰውየው በ normal ሁኔታ ውስጥ ምን አይነት ሰው እንደሆነ ስለሚረዱበት ማለት ነው። ስለዚህ በንግግራቸው መሃል የሚያሳዩትን ነገር በጥልቀት ተመልከቱ። ከዛ ከ baseline ኣቸው የተለየ ነገርን ካሳዩ ያ የውሸት ቦታ ነው ማለት ነው። ለምሳሌ የሆነ ሰው መጀመሪያ ላይ ስታወሩት አይናችሁን እያየ ካወራና ወደ ከባባድ ጥያቄዎች ስትገቡ ደግሞ ከአይናችሁ መሸሽ ከጀመረ ያ ሰው ውሸት እየዋሸ ነው ማለት እንችላለን።
አራተኛው ደግሞ double ጥያቄ ወይም ደግሞ ሁለት ተከታታይ ጥያቄዎች የምንለው ሐሳብ ነው። ውጤታማ የሚባለው ውሸትን የማወቂያ መንገድ ስለ አንድ ተመሳሳይ ነገር ሁለት ጥያቄዎችን መጠየቅ ነው። ለምሳሌ ትላንት ጂም ሄደህ ነበር አይደል ብላችሁ ከጠየቃችሁ በኋላ ቆየት ብላችሁ ደግሞ ትላንት ጂም ውስጥ ምን አይነት ስፖርት ነው የሰራኸው ብላችሁ ጠይቁ። ታዲያ ለእነዚህ ሁለት ጥያቄዎች በተሰጡ ምላሾች መካከል ተከታታይነት አለመኖር፣ አለመገጣጠም ወይም ደግሞ በአጠቃላይ መጣረስ የምንለውን ነገር ካስተዋላችሁ የሆነ ነገር አለ ማለት ነው። ያንን በሚገባ ማስተዋል ያስፈልጋል። አምስተኛው ውሳኔ የማይታይባቸው ቃላት የሚለው ሐሳብ ነው። ብዙውን ጊዜ ሰዎች በሚዋሹበት ወቅት ቃላቶቻቸውን ተጠንቅቀው ነው የሚመርጡት። ይሄ ደግሞ ውሸታቸው እንዳይታወቅባቸው ካላቸው ፍራቻ ነው የሚመነጨው። ታዲያ ይህንን ለማድረግ ሲሉ ደግሞ ማቆሚያ የሌለውን አገላለጽ ይጠቀማሉ። በብዛት እኔ እንደማስበው፣ ምናልባት፣ እኔ እንደምገምተው ምናምን የሚሉ ቃላትን ይመርጣሉ። እነዚህ አገላለጾች ደግሞ ያ ሰው ነጥብ የሚጥልበትን ሐሳብ እንዳያነሳና ፈተና ካጋጠመውም challenge የሚያደርግበትን እድል ይሰጧል። በንግግር መሃል ትርጉም የሌለው ፋታ መውሰድ ብዙውን ጊዜ ከጭንቀት ወይም ደግሞ ከመጥፎ ትውስታ ነው የሚመነጨው። ነገር ግን እንደዚህ አይነት አገላለጾች በንግግራቸው መካከል ካስተዋላችሁ ቀጥሎ የሚሉት ውሸት ስለሚሆን በሚገባ ማስተዋልና ማድመጥ ያስፈልጋል። ስድስተኛው ደግሞ ሐሳብ ወይም ደግሞ ወሬ ማስቀየር ነው። ውሸትን ለማወቅ በሚገባ ማስተዋል ካሉብን ነገሮች መካከል አንደኛው ልክ የሆነ ሰው በንግግር መሃል ወሬውን ለመቀየር ሙከራ ሲያደርግ ነው። ይሄ ማለት ያ ሰው እያወራችሁበት ያለው ርዕስ ምቾት አልሰጠውም ወይም ደግሞ ነጥብ የሚጥልበት ሐሳብ ነው። ስለዚህ ወደ ሌላ ነገር በማስቀየር ከዛ ነገር ማምለጥን፣ የደበቀው ነገር እንዳይጋለጥበት መጣርን ምርጫ ያደርጋል ማለት ነው። ስለዚህ እያወራችሁ ባላችሁበት ጉዳይ ላይ ያ ሰው ወሬ ለማስቀየር ከፍተኛ ጥረት ሲያደርግ ከተመለከታችሁ ምናልባትም በዛ ጉዳይ ላይ ውሸት ዋሽቷችኋል ማለት ነው። ሰባተኛው የነገሩ ማጠንጠኛ ሲቀየር ማቋረጥ ነው። ልክ ሳያስቡት የንግግሩን ትኩረት በድንገት ስትቀይሩት እዛ ሰው ላይ ያለውን ጫና ከፍ ታደርጉታላችሁ። በዚህ ወቅት አእምሯቸው መዋሸት እንዳለባቸው እየነገራቸው ነው። ስለዚህ ያላችሁትን ለማስታወስና የሚጣረሱ ሐሳቦችን ለማስወገድ ከፍተኛ ጥረት ያደርጋሉ። ታዲያ በምላሻቸው መካከል ልክ እሱን ከማድረግ በፊት ምን እያደረግክ ነበር የሚል ጥያቄን ስትጠይቁ ያ ሰው የውሸት ሞተሩን ወደዛ አቅጣጫ እንዲያዞርና ያወራቸውን ታሪኮች እንደገና እንዲደረድር ታስገድዱታላችሁ። ይህን ነገር የማድረጋችሁ ዓላማ በንግግር መሃል ማቋረጥ ሲፈጠር ምን ያክል ያንን ነገር መቋቋም ይችላሉ የሚለውን ለመመልከት ነው። ስለዚህ እዚህ ጋር ያ ሰው ግራ የተጋባ ከሆነ ወይም ደግሞ አስቀድሞ ካለው ነገር ጋር የማይገናኝ ታሪክን ማውራት ከጀመረ እየዋሸ ነው ማለት ነው። ለማቋረጥ ትክክለኛው ጊዜ በሚያወሩት ታሪክ መሃል ትኩረታቸውም ጣራ በነካበት ሰዓት ነው። ልክ ካቋረጣችሁ በኋላ ይቅርታ ስላቋረጥኩ በቃ ካቆምክበት ጀምር ማለት ትችላላችሁ። ከዛ ግን የሚሉትን በሚገባ ማድመጥና አስቀድሞ ከነበረው ጋር በማመሳሰል በቀላሉ ውሸትን ለመለየት ትችላላችሁ ማለት ነው። ስምንተኛው የውሸት ዝርዝር መረጃ ነው። ሌላኛው ውሸትን ማወቂያው መንገድ ደግሞ በንግግር መሃል የውሸት ዝርዝር ጉዳዮችን ማንሳት ነው። ለምሳሌ ቅድም ስታወራ ቀኑ ማክሰኞ ነበር ብለህ ነበር፣ ነገር ግን በዛ ቀን እኮ ሱቁ ዝግ አልነበረም እንዴ ብላችሁ መጠየቅ ትችላላችሁ። ታዲያ ይህ የሚረዳው እንዴት መሰላችሁ? እውነቱን እያወራ ከሆነ አይ በዛ ቀን ክፍት ነበረ ብሎ እዛው ጋር አርሟችሁ ይቀጥላል። እየዋሸ ከሆነ ግን ጥያቄውን የሚረዳበትና ያለውን የሚያስታውስበት ጊዜን ፍለጋ አላስፈላጊ የሆኑ ዝርዝር ነገሮችን ማውራት ይጀምራል። ያ የሚያወሩት ነገር ደግሞ እምብዛም ተአማኒነት የለውም። ዘጠነኛውና የመጨረሻው ደግሞ የጊዜ ተከታታይነትን መመርመር ነው። እያወሩ ያሉት ነገር በተለይም ደግሞ የሚገልጿቸው ጊዜዎች ተከታታይነት እንዳላቸውና እንደሌላቸው ለማረጋገጥ በየመሃሉ ጊዜና ሰዓት ላይ ትኩረት ያደረጉ ጥያቄዎችን ማንሳት በጣም ወሳኝ ነው። ለምሳሌ ስንት ሰዓት ነው የወጣኸውና ስንት ሰዓት ነው እዛ የደረስከው ብላችሁ ጠይቁ። የሚዋሹ ሰዎች የሚሰጡት ምላሽ ከትክክለኛው የጊዜ ሁኔታና አድርጌዋለሁ ያሉት ወይም ደግሞ ሄጃለሁ ያሉበት ቦታ በትክክለኛው መንገድ ይፈጃል ብላችሁ ከምትገምቱት ነገር ጋር አይገናኝም። ይሄ እንግዲህ ያወሩት ታሪክ የፈጠራ ስለመሆኑ ማሳያ የሚሆን ጠንካራ ምልክት ነው። ሁሉም ሰው የራሱ የሆነ የፈጠራ ወሬን የሚያወራበት መንገድ አለው። አንዳንዱ ውሸቱን ለመለየት አስቸጋሪ ሲሆን፣ አንዳንዱ ደግሞ በቀላሉ የቱ ጋር እንደዋሸ መረዳት ያስችላል። ስለዚህ በዛሬው ቪዲዮ ያነሳናቸውን 9 ወሳኝ ነጥቦች በመጠቀም አንድ ሰው እየዋሻችሁና እያሞኛችሁ ከሆነ በቀላሉ መለየትና ራሳችሁን መከላከል ትችላላችሁ ማለት ነው። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት።
እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።